ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎተኛ የዝዋይ ገዳም አምድ ወደቀ። ጸሎተኛው አባት አርፈዋል። በዚህ ጊዜ እንደነዚህ ያሉ አባቶችን ማጣት ተስፋ ያስቆርጣል። ነገር ግን ጸሎተኛውን አባት አጥተናል። ብፁዕ አቡነ መልከ ጼዴቅ ስለ እርሳቸው ሲናገሩ መልአከ ሰላም አባ ወልደ ማርያም የሚነበቡና የሚተረጎሙ ታላቅ መጽሐፍ ነበሩ ብለዋል። ውድ የጊዜ ቲዩብ ቤተሰቦች፣ እጅግ ልብ የሚሰብር አሳዛኝ ክስተትም እመሙዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም ተሰምቷል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ጸሎተኛው የዝዋይ ገዳም አምድ ወደቀ። ሕፃን ትልቁን አክባሪ፣ ለዝዋይ ገዳም ተቆርቋሪ፣ የልዳው ጊዮርጊስ የልብ ወዳጅ፣ ራሳቸውን ለእግዚአብሔር መስዋዕት አድርገው ያቀረቡ፣ በትህትናና በታላቅ መንፈሳዊ ተጋድሎ ቅድስት ቤተ ክርስቲያንን ያገለገሉ፣ በዝዋይ ገዳም ያበሩ ኮከብ መላከ ሰላም አባ ወልደ ማርያም ከትላንት በስቲያ አርፈው ትላንት መስከረም 9 ቀን 2015 ዓ.ም በዝዋይ ሐመረኖ ቅድስት ኪዳነ ምሕረት ገዳም አስክሬናቸው በክብር አርፏል። መላከ ሰላም አባ ወልደ ማርያም ግንቦት 12 ቀን 1919 ዓ.ም በሰሜን ሸዋ ሰላሌ አውራጃ ግራር ጃርሶ ልዩ ስሙ የጀርሳ ካዎ ቅድስት ማርያም በተባለች ቦታ የተወለዱ ሲሆን የምንኩስና ስርዓትን በ53 ዓመታቸው ከደብረ ሊባኖስ ገዳም ተቀብለዋል። በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ከ1976 ዓ.ም ጀምሮ በልዩ ልዩ መንፈሳዊ አገልግሎት ሲያገለግሉም ቆይተዋል። የመላከ ሰላም አባ ወልደ ማርያም ግብዓተ መሬት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የሥራ አመራርና የመንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ዲሜጥሮስ የተባበሩት አረብ ኤምሬትስ እናም የሊባኖስ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ፣ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ሥራ አስኪያጅ፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና የመንፈስ ቅዱስ ልጆቻቸው በተገኙበት አስቀድመው ቃል በገቡበት ደብር ተፈጽሟል። በስርዓተ ቀብራቸው ላይ የተገኙት ብፁዕ አቡነ መልከ ጼዴቅ መላከ ሰላም አባ ወልደ ማርያም የሚነበቡና የሚተረጎሙ ታላቅ መጽሐፍ ነበሩም ብለዋል። በ98 ዓመታቸው ከዚህ ዓለም ድካም ያረፉት መላከ ሰላም አባ ወልደ ማርያም ግብዓተ መሬትን ብፁዓን አበው ሊቃነ ጳጳሳት፣ የምስራቅ ሸዋ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶችና የመንፈስ ቅዱስ ልጆቻቸው በተገኙበት ነው በዝዋይ ሐመረኖ ቅድስት ኪዳነ ምሕረት ገዳም የተፈጸመው። የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ በዕለቱ ባስተላለፉት መልእክትም መልአከ ሰላም አባ ወልደ ማርያም የሚነበቡና የሚተረጎሙ ታላቅ መጽሐፍ ነበሩም ብለዋል። ግንቦት 12 ቀን 1919 ዓ.ም በሰሜን ሸዋ ሰላሌ አውራጃ ግራር ጃርሶ ልዩ ስሙ የጀርሳ ካዎ ቅድስት ማርያም በተባለች ቦታ የተወለዱት መላከ ሰላም አባ ወልደ ማርያም የዲቁናና የምንኩስና ስርዓትን በደብረ ሊባኖስ ገዳም የፈጸሙም ሲሆን ከ1976 ዓ.ም ጀምሮ በልዩ ልዩ መንፈሳዊ አገልግሎት በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አገልግለዋል። መላከ ሰላም አባ ወልደ ማርያም በትህትናና በታላቅ መንፈሳዊ ተጋድሎ ቅድስት ቤተ ክርስቲያንን ያገለገሉ አባት ነበሩ ሲል ሐመረ ተዋሕዶ ሚዲያ ዘግቧል። እጅግ ልብ የሚሰብር አሳዛኝ ክስተት ተከስቷል። በጥፋት ዘመን ለክርስቲያኖች መጠለያ ከሆኑትና እስከ ዓለም ፍጻሜ ላይጠፉ ቃል ከተገባላቸው ከስምንቱ አበይት ገዳማት አንዷ የሆነችው እስከ ዳግም ምጽአት በአራቱም አቅጣጫ ለክርስቶስ የሚሰግድ 400 ዓመታትን ያስቆጠረ ታምረኛ ቤተ ክርስቲያን ያላት ታሪካዊቷ መሙዝ ቅድስት ፍቅርተ ክርስቶስ አንድነት ገዳም የጎርፍ አደጋ አጋጥሟታል። ባለፈው 2 ወር ክረምት በተከሰተ ተደጋጋሚ የጎርፍ አደጋ ከ40 ሚሊዮን ብር በላይ የሚገመት ገዳሙና ንብረት ላይ ጉዳት ደርሷል ሲሉ የመሙዝ ፍቅርተ ክርስቶስ አንድነት ገዳም አስታውቀዋል። ገዳሟ በአፄ ሱስንዮስ ዘመነ መንግስት ባይጣረግና በስሚዛ ታንጻም ከ400 ዓመታት በላይ ዕድሜ እንዳስቆጠረች የጻድቋ መጽሐፈ ገድል ይመሰክራል። ገዳሟ በሰሜን ወሎ ሀገረ ስብከት ስር መቄት ወረዳ 021 ማሰሩት ቀበሌ በተለምዶ ምንታምር ከምትባል ቦታ ላይ የምትገኝ ሲሆን በስሯም ብሯኳ የሚባል ወንዝ እየፈሰሰ ሌጣ ወንዝ ላይ ይቀላቀላል።
ባሳለፍነው 2014 በጀት ዓመት የሁለት ወራት ክረምት በተከሰተ ተደጋጋሚ ጎርፍ አደጋ ገዳሟ ላይ የመሬት መንሸራተት በመከሰቱም በገዳሙ ዙሪያ በሚገኙ ብዝሃ ሕይወትና ንብረት ላይ ከፍተኛ ጉዳትም ደርሷል። የመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገዳሟ ድረስ ሄዶ እንዳረጋገጠው ገዳሟን ከመሬት መንሸራተትና ከጎርፍ አደጋ ለመታደግም ከ8 ዓመት በፊት በአባይ ተፋሰስ ተሰርቶ የነበረው የጋቢውን እርከን ሙሉ በሙሉ በሚባል ደረጃም በጎርፍ ተወስዷል። አካባቢውን ሸፍነውት የነበሩ ተፈጥሯዊ ዛፎች የጎርፍ ሲሳይ ሆነው ገዳሟን ራቁቷን አስቀርቷታል። የገዳሙ የወንድ መነኮሳት የሚኖሩበትና እንግዳ የሚቀበሉበት አዳራሽና ቤት በተከሰተው ጎርፍና የመሬት መንሸራተት ሙሉ በሙሉ ከጥቅም ውጭ ሆኗል። ለገዳሙ የገቢ ምንጭ ሆኖ ሲያገለግል የነበረው የአገዳ እርሻ መሬቱ ተንሸራቶ ጥቅም እንዳይሰጥም አድርጎታል። የገዳሙ አገልጋዮች ለወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደገለጹት ሐምሌ 16 እና ነሐሴ 1 2014 ዓ.ም በተከሰተው ከፍተኛ የጎርፍ አደጋና የመሬት መንሸራተት በገዳሟ ዙሪያ ከ40 ሚሊዮን ብር በላይ የሚገመት ሀብት ወድሟል። በአሁኑ ሰዓት ገዳሟ እየደረሰባት የሚገኘውን ተፈጥሯዊ አደጋ ለመከላከል ከፍተኛ ጥረት ካልተደረገ በገዳሟና በቅርስ ላይ የሚደርሰው ጉዳት ከፍተኛም እየሆነ መጥቷል ብለዋል። የመቄት ወረዳ ባህልና ቱሪዝም ጽሕፈት ቤት በበኩሉ ችግሩን ለሚመለከተው አካል ባቀርብም እስካሁን ያገኘሁት ምላሽ የለም ብሏል። የጽሕፈት ቤቱ ኃላፊ አቶ ጥላሁን ተገኘ እንደገለጹት የመሙዝ ፍቅርተ ክርስቶስ አንድነት ገዳም በስሯ በሚፈሰው ወንዝ የውሃ ሙላትና ጎርፍ ምክንያት በገዳሟ ላይ ከፍተኛ የመሬት መሸርሸርና መንሸራተት አደጋም እያደረሰበት ይገኛል። ይህንን ችግር ለመቅረፍ የወንዙን ተፈጥሯዊ ፍሰት ወደ ገዳሟ ቤተ ክርስቲያን እየተጠጋ እንዳይሄድና የመሬት መንሸራተትን ለመከላከል ከ8 ዓመት በፊት የአባይ ተፋሰስ ፕሮጀክት ከ11 ሚሊዮን ብር በላይ የጋቢዮን እርከን በመስራት አካባቢውን መልሶ ማገገም ችሎ ነበር። ዘንድሮ ባሳለፍነው 2 ወር የነበረው ክረምት የዝናብ መጠን ከፍተኛ በመሆኑና በተከሰተው የተደጋጋሚ የጎርፍ አደጋ ገዳሟን ቤተ ክርስቲያን አቅፎ ይዟት የነበረ የጋቢዮን እርከን በጎርፍ ተወስዷል። ይህ ችግር ባለሙያ ጥናት አድርገው ዘላቂ መፍትሄ ካልተቀመጠ ችግሩን መቀነስ አይቻልም። በገዳሟ ዙሪያ እየደረሰ የሚገኘውን ተፈጥሯዊ አደጋ ለክልል ለሚመለከታቸው አካል ብናሳውቅም እስካሁን ያገኘነው ምላሽ የለም ብሏል የወረዳው ባህልና ቱሪዝም ጽሕፈት ቤት። ውድ የጊዜ ቲዩብ ቤተሰቦች፣ እንኳን ለተቀጸል ጽጌ ያደረሳችሁ። በወርኃ መስከረም ከሚከበሩ በዓላት መካከል የተቀጸል ጽጌና የአጼ መስቀል በዓል ተጠቃሽ ናቸው። የተቀጸል ጽጌ በዓለ ግማደ መስቀሉ ወደ አገራችን ከመምጣቱ በፊት መስከረም 25 ቀን የአበባ ቀን እየተባለ ይከበር ነበር። መስከረም 10 ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ከግብፅ ወደ ኢትዮጵያ ምድር የገባበት ዕለት የሚታሰብበት ድንቅ በዓል በመሆኑ ተቀጸል ጽጌ በጥንት ዕለቱ መስከረም 25 ቀን ካህናቱና የነገስታቱ ሹማምንት ብሎም ሕዝቡ በአደባባይ ተሰብስበው ተቀጸል ጽጌ ገብረ መስቀል ሐጼጌ እያሉ ከንጉሥ አጼ ገብረ መስቀል ጀምሮ በየጊዜ የነገሱትን የሀገራችንን ነገስታት የሚያወድሱበት ቀን ሲሆን፣ ዓላማውም እንደ አጼ ገብረ መስቀል ሃይማኖታቸውን አጽንተውና በሕገ እግዚአብሔር ተወስነው ቅድስት ቤተ ክርስቲያናቸውንና ቅድስት ሀገራቸውን ኢትዮጵያን አስከብረው ለሚኖሩ ሃይማኖታውያን ነገስታት በዓለ ሲመታቸውን ወይንም ሹመታቸውን በማክበር መልካም ስራቸውን ለማስታወስና በዋነኝነት ደግሞ እንደነዚህ ያሉ እውነተኞችንና ቅዱሳን ነገስታትን ያነገሰ ልዑለ ባህሪ ንጉሠ ነገስት ቅዱስ እግዚአብሔርን ለማመስገን ሲሆን፣ ከዚህ ባሻገርም በማህበራዊ አስተዋጽኦም የነገስታቱንና የሕዝቡን አንድነት የሚያንጸባርቅና የሚያስተሳስርም ነው። ይህ የተቀጸል ጽጌ በዓልና ስርዓቱ የተጀመረው በዜማው ሊቅ ቅዱስ ያሬድና በአጼ ገብረ መስቀል በ534 ዓመተ ምህረት ነው። ቅዱስ ያሬድና ንጉሱም እጅግ ይዋደዱ ነበር። የዜማው ሊቅ ፈጣሪ የገለጠለትን ሰማያዊ መላእክት ዜማ ሲያዘጋጅ ዜማውን በቤተ መንግስት እውቅና ሰጥቶ እንዲስፋፋ ያደረገው ይኸው ንጉሥ ገብረ መስቀል ነው። ይህም ብቻ አይደለም። ንጉሱ በቅዱስ ያሬድ ጡም ዜማ ከመማረኩም የተነሳ ዘወትር ከማህሌትና ከሊቁ ጉባኤ አይለይም ነበር። እንደውም አንድ ዕለት ቅዱስ ያሬድ መቋሚያውን ግራና ቀኝ እያንቀሳቀሰ በሚዘምርበት ጊዜ አጼ ገብረ መስቀልም በቅዱስ ያሬድ ግሩም ድምፅና እንቅስቃሴ ተመስጦ እንደ እርሱ አደርጋለሁኝ ሲል በትረ መንበረ መንግስተ መስቀሉን ከሊቁ እግር ላይ ተከለበትና ደሙ እንደ ጎርፍ ፈሰሰ። እጅጉን የሚደንቀው ደግሞ ሁለቱም በሰማያዊ መላእክት ዜማ ተመስጠው አርያም በሕሊና አድርገው ስለነበር ዜማው እስከሚያልቅ ድረስ የተፈጠረውን ነገር አላወቁም።
ቅዱስ ያሬድ ዝማሬው እስከሚያልቅ ድረስ እግሩ ላይ የተተከለበትን በትረ መንበረ መንግስተ መስቀሉን ሕማሙን ሳይሰቀቅና ሳያስተውለው በመቆየቱ መንፈሳዊ ጸጋውን አመላክቷል። ንጉሱም የቅዱስ ያሬድ ደም ፈሶ ባየው ጊዜ ደምህን ስላፈሰስኩኝ ለደም ዋጋ የፈለግከውን ነገር ጠይቀኝ አለው። ቅዱስ ያሬድ ግን የጠየቀው ሹመት ሽልማት ሳይሆን በገዳም ተከቶ በምናኔ እንዲኖር እንዲፈቅድለት ዘንድ ነበር። ንጉሱም በቅዱስ ያሬድ መልስ በጣም አዘነ። የጠየከኝን ሁሉ አደርጋለሁ ብሎ ቃል ስለገባ እያዘነ ቢሆንም እንኳን ያሰበውን እንዲፈጽም ፈቀደለት። በድርጊቱም የንጉሱን ታማኝነት ልብ ይሏል። ይህን የንጉሱን ማዘን አስመልክቶ ሊቃውንቱ ሲናገሩ ይህ የሚያሳየው አፄ ገብረ መስቀል ቅዱስ ያሬድንና የቅዱስ ያሬድን ዜማ ድርሰት ምን ያህል ይወድና ለትምህርቱን መስፋፋት ተምኔት እንደነበረ ያመለክተናል በማለት አያይዘው ይገልጣሉ። ወደ በዓሉ ጥንተ ነገር ስንመለስ ለቅዱስ ያሬድ ዜማ መስፋፋት የጣረና እንደ አባቱ ንጉሥ ካሌብ ለቤተ ክርስቲያን የቆመ ንጉሥ አፄ ገብረ መስቀል በዓለ ሲመቱን ለማክበር መስከረም 25 ቀን ከንግስቲቱ ጋር በአደባባይ ዙፋን ላይ ሲቀመጥ ሕዝቡና የጽዮን ልጆች በንጉሱ ፊት አበባ ይዘው ሲዘፍኑለትና ሲዘምሩለት ልዩ ልዩ ኅብረ ቀለማት ያላቸውን አበቦች ሲያበረክቱለት የአበባ ጉንጉን እየሰሩን በራሱ ላይ ሲያደርጉለት ይህን የተመለከተው ቅዱስ ያሬድ መንፈስ ቅዱስ ገልጦለት ተቀጸል ጽጌ ገብረ መስቀል ካጼጌ ገብረ መስቀል ወይ ከንግስቲቱ ጋር አበባን ተቀዳጅ በማለት የመዝሙር እንቁጣጣሽን አበረከተለት። አንዳንድ የታሪክና የስነ ቃል የሀገራችን ምሁራን ቃሉን ሲናገሩ አጼጌ አሁን የቅርብ አጠራር ነው፣ ትክክለኛው ከአጼጌ ነው፣ ንግስቲቷንም አብሮ ሊቁ የተናገረበት ቃል ነው ይላሉ። የርዕሰ ቃሉን ፍቺ ስንመለከት ተቀጸል የሚለው ቃል ተቀጸለ፣ ተቀዳጀ ከሚል የግዕዝ ግስ የተገኘ ቃል ሲሆን ጽጌ የሚለው ቃል ደግሞ ጸጌ አበበ ከሚል ግስ ነው የተገኘው። ጽጌ ማለትም ፍቺው አበባ ማለት ነው። ሌላው አንዳንድ መምህራን ደግሞ በቁሙ ምንም ሳይናገር አበባን እያበረከተ እንደዘመረለት የሚናገሩም አሉ። ይህ የተቀጸል ጽጌ በዓል ግማደ መስቀሉ ከእስክንድርያ ወደ ኢትዮጵያ እስከመጣበት እስከ ዳግማዊ አፄ ዳዊት ዘመነ መንግስት ድረስ መስከረም 25 ቀን ሲከበር ከቆየም በኋላ ቅዱስ መስቀሉ ሲመጣ የአፄ መስቀል በዓል ተተክቶበታል። የአፄ መስቀል በዓልና አመሰራረቱን ስናይ የአፄ መስቀል በዓል በተቀጸል ጽጌ በዓል ይደረግ እንደነበረው አይነት ክብረ በዓል ይዘት በአንጻሩ ቢኖረውም የሚለየው ይበልጡኑ ነገረ መስቀሉን የሚዘክር በመሆኑ ነው። ነገር ግን የተቀጸል ጽጌ በዓልም አብሮ እንዲታሰብ ሆኗል። ይህንንም በዓል መስከረም 10 ቀን ካህናት በቤተ መንግስት አደባባይ ተሰብስበው ርእዩ ዘገብረ እግዚእነ ጌታችን ያደረገውን ተመልከቱ የሚለውን የቅዱስ ያሬድን ምልጣን ዜማ ካመለጠኑ በኋላ በዚሁ አያይዘው ተቀጸል ጽጌ ዳዊት ካጼጌ እያሉ ከንጉሥ አፄ ዳዊት ጀምሮ በየጊዜው በነገሱ ነገስታት ስም የሚከበር የተቀጸል ጽጌና የአፄ መስቀል በዓል ነው። ቀደም ብለን እንደተመለከትነው የተቀጸል ጽጌ ስርዓተ በዓል በአፄ ገብረ መስቀልና በቅዱስ ያሬድ ከተመሰረተም በኋላ እስከ ዳግማዊ ንጉሠ ነገሥት አፄ ዳዊት ዘመነ መንግስት 1366 ዓመተ ምህረት ድረስ በመስከረም 25 ቀን እየተከበረም ዘልቆ ንጉሱ በነገሰ ጊዜ በእስክንድሪያ ከኢየሩሳሌም መጥቶ ተቀምጦ የነበረውን የጌታን መስቀል ሊያመጣ ሰራዊቱን አስከትሎ ወደ ግብፅ ሄዶ መስከረም 10 ቀን ቅዱስ መስቀሉን ከግብፃውያን እጅ ተቀብሎ በመምጣቱ በዚህም ጊዜ በኢትዮጵያ አውራጃዎች ሁሉ ምልክት ያለው ልዩ ብርሃን በመታየቱ አፄ ዳዊትም የቅዱስ መስቀሉን መምጣት አስመልክቶ ታላቅ በዓል ስላደረገ ከዚህ በመነሳት ያቺ በዓል ያደረገባትን ልዩ ቀን ሊቃውንት የአፄ መስቀል ዕለት በማለት ሊጠሯትና ሊሰይሟትም ችለዋል። ከዚያን ጊዜ ጀምሮ ለመስቀሉና ለንጉሱ መታሰቢያም ሆኖ እስከ መጨረሻ ንጉሣዊ አገዛዝ አፄ ኃይለሥላሴ ዘመነ መንግስት ድረስ የተነሱ የኢትዮጵያ ሃይማኖታውያን ነገስታት ሁሉ የአፄ መስቀል በዓል በሚል በየዓመቱ መስከረም 10 ዕለት ያከብሩ ነበር። ይህን በዓል የአፄ ዳዊት ልጅ አፄ ዘርዓ ያዕቆብ በአባቱ ዳዊት ስም መስከረም 10 ቀን ለዘላለም በኢትዮጵያ እንዲከብር በዘመኑ ለነበሩት ሊቃውንት አዞ ነበር። መጽሐፈ ጤፉት ይህንን ይገልጻል። በአፄ ኃይለሥላሴም ጊዜ የነበረውን የአፄ መስቀል በዓል አከባበር እንደ ምሳሌ አድርገን አባቶች ከነገሩን ስንመለከት ንጉሠ ነገሥቱ ነጭ ለብሰው በቤተ መንግስቱ አደባባይ ላይ ሲገኝ የቤተ መንግስቱ ባለስልጣናት ነጭ ለብሰው ንጉሱን ግራና ቀኝ አጅበው ይቀመጣሉ። ሻማ ይለኮሳል፣ ጧፍና ችቦ ይበራል። ከዚያም ቀጥሎ መስቀል ይቆምና ስርዓቱ በካህናት ጸሎት ተከፍቶ በዓሉንና ንጉሱን የሚያስተባብር ምስባክ ተሰብኮ ቅዱስ ወንጌል ከተነበበ በኋላ ዙፋን ቤቶችና ሕዝቡ ለንጉሥ አበባ ሲያበረክቱ ሊቃውንቱም ደግሞ አያይዘው ተቀጸል ጽጌ ኃይለ ሥላሴ ካጼጌ ተቀጸል ጽጌ የሚለውን ይቃኙና በእዝል ዜማ ከድጓ ዘጴጥሮስ ጳውሎስ ሌላም እንደዚሁ ካሉ በኋላ ከጥንት ጀምሮ ሲያያዝ የመጣውን ስርዓት ይፈጽማሉ። እንግዲህ የአጼ መስቀል በዓልና የተቀጸል ጽጌ በዓል ከዘመነ ደርግ ጀምሮ እስካሁኑ ንጉሣዊ አገዛዝ ከተቋረጠ በኋላ በ1985 ዓ.ም በቤተ ክርስቲያኒቱ የበላይ መሪነት እንደገና ተቋቁሞ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን አውደ ምሕረት በማዕከላዊ ቤተ ክህነት ተቆጣጣሪነት በተለያዩ አብያተ ክርስቲያን አዘጋጅነት በየዓመቱ መስከረም 10 ቀን ዕለት ቅዱስ አባታችንና ብፁዓን ሊቃነ ጳጳሳት ቀሳውስትና ዲያቆናት ደባትራነ ቤተ መቅደስ መዘምራንና የሰንበት ትምህርት ቤት ወጣቶች ምዕመናን በተገኙበት ይከበራል። ሌላው ይህ ዕለት ተቀጸል ጽጌ በትግራይ አብትሆ በመባል ሲታወቅና ሲጠራ አብትሆ የአሮጌው ዓመት ምርት ለጎተራ ተሟጦ የሚያልቅበትና አዲሱ አዝመራ ለመብል የሚደርስበት የሽግግር ጊዜ መሆኑን የሚያመለክት ትርጉም አለው። ቸር ያቆየን። መልካም በዓል ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።